በምድር ተሰማ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢርቅ ቢታይ ርቆ ኢየሱስ ተወለደ ዘመኑን ጠብቆ።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን፣ ምክንያት ሆነ ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
የክርስቶስ ልደት ጸሎት። ጸሎት ለኢየሱስ ልደት። የተወደዳችሁ የእግዚአብሔር ቤተሰብ ወገኖቼ፣ በእግዚአብሔር ጸጋ እንዴት አላችሁ? መልካም የልደት በዓል እንዲሆንላችሁ እየተመኘሁ ዛሬ በገና በዓል ሐሳብ እንጸልያለን። የኢየሱስ ክርስቶስ ልደት ያለ ጥርጥር በእግዚአብሔር ለእኛ ለፍጥረታቱ የተሰጠ ታላቅ የፍቅር ጥግ ስጦታ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዶአልና። ዮሐንስ 3:16። እንጸልይ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። መንፈስ ቅዱስ አምላክ ሆይ ና፣ የአማኞችን ልብ ሙላ። በእኛ ውስጥ የፍቅርን መለኮታዊ እሳት አንድድ። ይህንን የክርስቶስ ልደት ጸሎት ስንጸልይ አብረኸን በእምነት አጸልየን። ልባችንን ከፍተን በእግዚአብሔር መገኘት ይሰማን ዘንድ አነቃቃን። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራለች። ኢሳይያስ 7:14። ውድ ጌታ ኢየሱስ ክርስቶስ አምላኬ ሆይ፣ በዚህ የገና ሰሞን በተጨናነቀ እንቅስቃሴ መካከል ይህ በዓል በመጀመሪያና ከሁሉም በላይ ስለ እኔ መዳን እንደተወለድክ ፈጽሞ እንዳልረሳ ያሳስበኝ። አንተ የነገሥታት ንጉሥ ሆነህ ሳለ በመኖሪያ ቤት ወይም በእንግዳ ማረፊያ ሳይሆን በከብት በረት ውስጥ በመወለድ እውነተኛ ትሕትናን አስተምረኸኛል። በትሕትና በመኖር አንድ ቀን ከአንተ ጋር በገነት ለዘላለም ሕይወት እንድኖር እርዳኝ። የተወደድክ ጌታ ኢየሱስ ሆይ፣ አንተ በቤተልሔም ስትወለድ በምድራዊ አገልግሎትህ ብቸኝነትንና ጭንቀትን እንዳሳለፍክ ፈጽሞ አልረሳውም። አሁን ይሁን ቀሪ ዘመኔን በሙሉ እውነተኛ ፍቅርን ለሌሎች እንዳሳይ እርዳኝ። ያንን መለኮታዊ ፍቅርህን ለሌሎች እንዳካፍል አስተምረኝ። በትሕትናና በትናንሽ የደግነት ተግባራት ጭምር የፍቅር መሳሪያ አድርገኝ። ብቸኝነት ወይም ግራ መጋባት ሲሰማኝ ለእኔ ያለህ ፍቅር በጣም ታላቅ እንደሆነ በሥጋ መገለጥ እኔኑ ለማዳን እንደነበር እንዳስተውል እርዳኝ። በዓለም ላይ ያለኝ ብቸኛ መድኃኒቴና ቤዛዬ እንደሆንክ እንዳስተውል መንፈሳዊ ዓይኖቼን ግለጥልኝ። ክብር ለእግዚአብሔር በሰማያት ይሁን፣ በምድር ደግሞ መልካም ፈቃድ ላላቸው ሰላም ይሁን። ሉቃስ 2:14 የተባለው ቃል በእውነትም አባ በሰማይና በምድር የሰላም አንድነት ቁርኝት የሆነው ኢየሱስ ክርስቶስ በመካከላችን ስለሆነ ክብር ምስጋና ለአንተ ይድረስ። ጌታ ኢየሱስ ሆይ፣ በጥልቅ ፍቅር እወድሃለሁ። በልደት በዓል ዳግም መወለድ ለወገኖቼ እና ለአገሬ ለዓለም ሁሉ የሰላም ምክንያት ይሁንልን። ለእኛ ያለህ ፍቅር የማይመረመር እና ጥልቅ ነው። የከበረ ሕይወትን የሚለውጥ ነው። አስደናቂ፣ አነሳሽ፣ ጥልቅ ግላዊም ግንኙነት ነው። ከመለኮታዊ ዙፋንህ ወርደህ ወደ እኛ መጥተህ በመካከላችን ልትቀመጥ መርጠሃል። በድህነት መገለልንና በትሕትና መወለድህ ከሰው ልጅ አእምሮ በላይ የሆነ ታላቅ ምስጢር ነው። በፊልጵስዩስ 2 ላይ ከ8-11 እንደተጻፈው፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው።
ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ማርያም እናትህ ግን ማንን እንደወለደች ታውቅ ነበር። ልጇንና አምላኳን በእምነት ስትሰግድ ልቧ በመለኮታዊ ፍቅር ተሞልቶ በፍቅር አቀፈች። ውድ ጌታ ኢየሱስ ሆይ፣ በእናትህ ልብ ባስቀመጥከው ፍቅር ዘወትር እንድወድ እርዳኝ። በዚህ በልደት በዓል ዳግም ከዮሴፍና ከድሆች እረኞች ከሰብአ ሰገልም ጭምር እንድሰግድልህ ጋብዘኝ። ማቴዎስ 1:20 እና 21 ላይ እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በዚህ ፍጹም ራስን እንደ ስጦታ ልትሰጠን የተወለድክበትን የከበረ ምስጢር ገልጠህልን ሕይወታችንን ለውጠው። ጌታ ኢየሱስ ሆይ፣ ሁሌም በሙሉ ልባችን እንድንወድ እርዳን። የዓለም ሁሉ አዳኝ አማኑኤል ሆይ፣ በአንተ እንድንታመን መንፈሳችንን አጠንክርልን። ማቴዎስ 1:22 እና 23 ላይ አሁንም በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። እግዚአብሔር ከእኛ ጋር የሚል ነው። ዘካርያስ 9:9 ላይ አሁንም አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ጌታ ሆይ፣ በዚህ በተቀደሰ የጸሎት የዝማሬና የደስታ ወቅት አገራችንንና ሕዝቦቿን አስብ። በሰማያዊ ድንቅ ተአምራት ስለምትጎበኘን እናመሰግንሃለን። የልደት ኮከብ ብርሃን በአገራችን ስለሚበራ እናመሰግንሃለን። የመከራ ሰዓትና የመከራ ዘመን ስለሚያልፍ እናመሰግንሃለን። የመላእክት መዝሙር በምድራችን ስለሚስተጋባ እናመሰግንሃለን። አራስ ሕፃናት በሚያምር በረከት ውስጥ ስለሚያለቅሱ እናመሰግናለን። ቃል ሥጋ ሆነ በእኛም አደረ በማለት እየደጋገምን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ክበር ተመስገን፣ ከፍ በል፣ ለአንተ ምስጋና ይድረስ። የእፎይታ ጊዜ ስለምትሰጠን፣ የስቃይ ዘመን አባ እንድናሳልፍ አቅምና ጉልበት ስለሆንከን እናመሰግንሃለን። በብርሃንህ ብርሃን ስለምናይ እናመሰግንሃለን። የገናን የደስታ ዝማሬዎችን ስንዘምር ከኛ ጋር አሁን። ለመረዳት የማይቻል ነገር ከአእምሮአችን በላይ የሆነ ተአምር እውን ሆኗልና አምላካችን ሥጋ ለብሰህ ተወለድክልን። እንደ እረኞቹና እንደ ጠቢባን ሰብአ ሰገል በፊት እንንበረከካለን። አምልኳችንን ተቀበል፣ ስግደታችንን ተቀበል። ውዳሴያችንና ምስጋናችን አባ ወደ አንተ ይድረስ። የእግዚአብሔር ልጅ ከንጽሕት ድንግል ማርያም በመንፈቀ ሌሊት በቤተልሔም የተወለድክበት ሰዓትና ቅጽበት ሰላማዊና የተባረከ ነው። በዚህ በቀዝቃዛ ሌሊት ጸጋ አምላኬ ጸሎቴን እንድትሰማልኝ እማጸናሃለሁ። በመድኃኒታችን በኢየሱስ ክርስቶስ ትሩፋት በኩል ልመናችንን ሁሉ አቤቱ ጌታ ሆይ የበረከት ምንጭ እንዲሆንልን እንለምንሃለን። አብ ወልድ መንፈስ ቅዱስ አምላካችን ሆይ በዚህ የገና በዓል ስለ መድኃኒታችን ኢየሱስ ክርስቶስ ስጦታ እናመሰግንሃለን። አዳኛችን ጌታችን ኢየሱስ ክርስቶስ ሆይ እንኳን ወደ እኛ መጣህልን። የጌታ የኢየሱስ ክርስቶስ ልደት ታሪክ መቼም የሚረሳ አይደለም። የሚገርሙ የትንቢት ቅዱሳት መጻሕፍትን እየሰማን እግዚአብሔርን እናመሰግናለን። መሲሁ በሕፃንነቱ በቤተልሔም እንዴት እንደተወለደ እያስታወስን የመላእክትን ደስታ በማስተጋባት መዝሙሮቻችንን እንዘምራለን። ክብር ለሕፃኑ ንጉሥ ኢየሱስ ይሁን። በኃጢአትና በግፍ ጨልሞ ባለው ዓለም ክርስቶስ መወለዱን እናበስራለን። በዓለማችን ዛሬም ሰዎች እየተሰቃዩ ነው። በተለይ በአገራችን ላይ ያሳለፍናቸው ሰቀቀኖች ለመቼም የሚረሱ አይደሉም። በልደት በዓል ሐሳብ ውስጥ ሆነን እንኳን በጦርነት፣ በድህነት፣ በረሃብና በአደጋ በሞት የተጠቁ ወገኖቻችንን ልንዘነጋ አንችልም። ጌታ ኢየሱስ አምላካችን ሆይ፣ ዓለማችን በሞራል በጣም ፈርሳለች። የግፍ ጎርፍ እያናወጠን ነው። ውሸት እንደ ጎርፍ መጥቶ እያናወጠን ነው። ጌታ ሆይ፣ ከአንተ ዘንድ ብቻ እንደ መላእክት የምንካፈለው የምስራች ቃል ይምጣልን። ኢየሱስ ክርስቶስ የተወለደልን የመከራ ታሪካችን ወደ ተስፋ ምስክርነት ለመቀየር ነውና ክብር ምስጋና ሁሉ ለአንተ ይድረስ። አማኑኤል አምላካችን ሆይ፣ ከእኛ ጋር ስለሆንክ እናመሰግናለን። ምሕረትንና ፍቅርህን እንድንመሰክር መሲሐችን ሆይ አንተ ምራን። እርስ በርሳችን እንድንረዳዳ አስታጥቀን። ስለዚህ ኑሯችን በአንተ ተለውጦ ብዙ ሰዎች በቂ ምግብ፣ ጥሩ ጤንነት፣ ፍሬያማ ስራ እና የላቀ ፍትህ እንዲያገኙ እባክህ በዚህ በልደት በዓል አገራችንና ሕዝባችንን እያንዳንዳችንን፣ ቤተሰባችንን፣ ልጆቻችንን፣ ስራችንን ሁሉ አንተ ባርክልን። ኢየሱስ ታሪካችንን ሊለውጥ ስለቻለ ጌታ ሆይ እንድናመሰግን በጸጋ ላይ ጸጋ አልብሰን፣ ከኃጢአት ነፃ ወጥተን የዘላለም ሕይወት ማግኘት እንድንችል በኢየሱስ ክርስቶስ ስም ባርከን። እግዚአብሔር ባደረገልን ታላቅ ነገር ሁሉ ደስ ይለናል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ሁሉ በጎ ፈቃድ ላላቸው። ሉቃስ 2:14። ሁሉን ቻይ በሆነው በሰማይና በምድር ጌታ በሆነው በእግዚአብሔር አብ አምናለሁ። በመንፈስ ቅዱስ ተጸንሶ ከድንግል ማርያም በተወለደው በአንድያ ልጁ በጌታችን በኢየሱስ ክርስቶስ አምናለሁ። ጌታ ሆይ ተመስገን፣ ከፍ በል። ወገኖችን ሁሉ ባርካቸው፣ ቤተሰቦቻችን ሁሉ ባርካቸው። ስለነበረን ጊዜ ሁሉ እናመሰግናለን። በዓሉ የሰላም፣ የደስታ፣ የምስጋናና የበረከት ዓመት አድርጎ ማሳለፍ እንድንችል አንተ እርዳን። ቅዱሳን በሌላ ጸሎት እስክንገናኝ ጌታ ባለንበት በሰላሙ ይጠብቀን። መልካም ቆይታ።
ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆነን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ብንሆንም ምስኪን እረኛ ምልክት አይተናል አብሳሪ ሆነን ተረኛ የምስራች በሉ ስሙኛ ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን